እንደምን ሰነበታችሁ የእግዚአብሔር ቤተሰቦች። ይህ አውደ ቤተሰብ የተሰኘ የካቶሊክ የቴሌቪዥን የቤተሰብ ፕሮግራም ነው። በዚህ ቤተሰባዊ በሆነ ፕሮግራም በርካታ የሆኑ ርዕሶችን እያነሳን ውይይት የምናደርግበት ፕሮግራም ነው። ዛሬም እንደተለመደው ከባለፈው ሳምንት የቀጠለ ውይይት አለን። ይህ ውይይታችን ደግሞ በቅድመ ጋብቻ ዝግጅት ዙሪያ እየተወያየን ያለ ነው። በዚህም ውይይት ዙሪያ መልስ እንዲሰጡን የጋበዝናቸው አባ ግሩም ናቸው። የዚህን ውይይት ደግሞ አዘጋጅታ ያቀረበችልን የምንጊዜም ባልደረባችን ተባባሪያችን ወይዘሮ ሜሮን ናት። እኛም ደግሞ ከውይይቱ በስተጀርባ ያሉትን ሀሳቦች እየተወያየን ከዶክተር ቸሮ ጋር እየተወያየን ነው ያለነው። የዛ ከባለፈው ሳምንት የቀጠለ ሁለተኛው ክፍልን ይዘንላችሁ ቀርበናል። ወደ ሁለተኛው ክፍል ከመሄዳችን በፊት እንደተለመደው የቤተሰብ ጸሎትን በያላችሁበት ቦታ ሆናችሁ አብረን እንድንጸልይ እጋብዛችኋለሁ።
ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ በኩል የእውነተኛ ፍቅርን ውበትን እናሰላስላለን፣ ወደ እናንተም በእምነት እንቀርባለን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤታችንም የኅብረትና የጸሎት ስፍራ፣ የእውነተኛ የወንጌል ትምህርት ቤትና ትንሿ ቤተ ክርስቲያን ይሆን ዘንድ እርዱን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤተሰቦች ከቶውንም የጸብ፣ የጥላቻና የመለያየት ስፍራ አይሁኑ። የተበደሉና የተጎዱ ቤተሰቦች ምሕረትና የጉዳት ፈውስ የሚያገኙበት ስፍራ ይሁን። የናዝሬት ቅዱስ ቤተሰብ ሆይ፣ ከቤተ ክርስቲያን የምናገኘው አስተምሮ ቤተሰብ የተቀደሰ ስፍራና የማይለያይ መሆኑን በጥልቀት ተረድተንና ውብ የእግዚአብሔር ዕቅድ መሆኑን ተገንዝበን እንኖርበት ዘንድ ይርዳን። ኢየሱስ፣ ማርያም፣ ዮሴፍ፣ ጸሎታችንን በጥሞና ስሙን። አሜን።
ውድ ተመልካቾቻችን፣ ከጸሎት ተመልሰናል። በቀጥታ ወደ ቀሩት ጥያቄዎቻችን የምናልፍ ይሆናል። ዶክተር ቸሮ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነው?
አለን አለን። ያው ውይይታችንን እንቀጥላለን። ከባለፈው ሳምንት የቀጠለ ነው የሚሆነው። በተለይ በቅድመ ጋብቻ ዝግጅት ዙሪያ ላይ አባ ግሩም እየሰጡ ያሉትን መልስ እየሰማን እያዳመጥን እኔ እናንተም የተለያዩ ሀሳቦችን እያነሳን እየጨመርን ነው። ቀጣይ ጥያቄዎችም አሉ። በጣም ወሳኝ ወሳኝ የሆኑ ጥያቄዎች በተለይም በቅድመ ጋብቻ ዙሪያ ላይ፣ በተለይም ደግሞ ቀጣዩን ያነሳንላቸው ጥያቄ ምንድን ነው? ቅድመ ጋብቻ ትምህርት ላይ ቤተክርስቲያናችን በተለይም የካቶሊክ ቤተክርስቲያን በጣም serious ናት። በጣም በቂ ዝግጅት ተደርጎ ጋብቻ መፈጸም እንዳለበት ታምናለች። ቢያንስ ከ6 ወር እስከ 9 ወር ባለው ጊዜ ውስጥ ትምህርት መማር አለባቸው የሚለው ይሄ በጣም መሰረታዊ የሆነ ነገር ነው። ግን እንደ አጋጣሚ አሁን አባ ግሩም ነው የጠየቅናቸው። እንደ አጋጣሚ አንዳንድ ጊዜ በተለያዩ አይነት case ኦች የለብ ለብ የሆነ የፍጥነት የጋብቻ ትምህርት የሚማሩና ወደ ጋብቻ የሚገቡ ሰዎች አሉ። ከዚህም አልፎ ደግሞ በቂ የሆነ ዝግጅት ሳያደርጉ፣ በመንፈሳዊም በተለያየ ነገሮች በቂ የሆነ ዝግጅት ሳያደርጉ ወደ ጋብቻ ዘው ብለው የሚገቡ ጥንዶች ሊያጋጥማቸው የሚችል risk እስከምን ድረስ ነው የሚለውን ጥያቄ ጠይቀናቸዋል። መልሱን እንከታተልና በመልሱ ዙሪያ እንወያይበታለን።
በአፈቀርኩሽ አፈቀርኩህ፣ ወደድኩ ወደድኩሽ በሚለው ጀምሮ ወዲያውኑ ወደ አብሮ በመኖርና ወደ ጋብቻ የሚሄድ ከሆነ በትክክል ሊጎዷቸው የሚችሏቸው ነገሮች አሉ። አንዱ እኔ እንዲህ መሆኗን እኮ አላቅም ነበር፣ እኔ እኮ እንዲህ መሆኑን አላቅም ነበር እሱ። ምክንያቱም ለምሳሌ ከአንድ በጋብቻ ከሚኖር ሰው ጋር ተነጋግሮ አወያይቶ የመጣ ሰውና ማናቸውንም በጋብቻ የሚኖር ሰው ያላገባ፣ በጋብቻ የሚኖሩትን ሰዎች ያላነጋገረ ቢያገባ አንድ አይደለም።
አንድ አይደለም። እና ለምሳሌ እንግዲህ አንደኛው ምሳሌ የተሰጠን አብረው ሲተኙ አልጋው ውስጥ እሷ በጣም ብርድ ልብስ ትወዳለች። እሱ በቀላሉ የሚሞቀው ስለሆነ ብርድ ልብስ አይወድም። እዚህ ላይ ንጭንጭና ግጭት አለ። ይችን ትንሿን ነጥብ እንኳን በፊት ቢነጋገሩበት ኖሮ ብዙ መልስ ሊያገኙበት ይችሉ ነበር። አሁን ለመነጋገርም ጊዜ አልነበራቸውም። አንድ ካላቸው ችግሮች አንዱ እንደዚህ ጥቃቅን ነገሮች ሲደማመሩ ለመንደማመጥ አይችሉም። ይሄ ነው ዋናው እንቅፋቱ፣ ይሄ ነው። መደማመጥ አይችሉም፣ አላዳበሩትም፣ ይሄ አልለመዱትም። እንዲሁ በመተያየት በመዋደድ ከውጫዊ ከሆኑ ነገሮች ናቸው የሚስቧቸው። ምናልባት ሰርጉ ይታያቸው ይሆናል። ከኔ ጋር ዝግጅት የሚያደርጉት ሰዎች ስለ ሰርጉ አናወራም። ሰርጉ የተክሊሉ ውጤት ነው። አዎ በተክሊል እንኖራለን በሚሉበት ጊዜ የሚመጣው ነው። ሰርጉ አላስፈላጊም ሊሆን ይችላል። ተክሊሉ አይጠይቀውም። ሰርግ አድርገው ሰርግ ብሎ አያስገድደውም። እና እነዚህ ሰርጉ ብዙውን ጊዜ ምንድን ነው የሚያደርገው? በቃ ይህ ነው ጋብቻ በማለት ችግራቸውን በሞላ ሰርጉ ላይ ነው የሚወጡት። ውጣ ውረዱን የሚያስፈልገውን ልብሱን ብቻ ለማሰፋት ምን ያህል ጊዜ ነው የሚፈጀው? ስለ decor ኡ አይነት ሲስማሙ ምን ያህል ጊዜ ነው የሚፈጀው? የት ነው የሚሆነው? የትኛው አዳራሽ ነው? በየትኛው እንዲህ ሲሉ ይሄ ብቻ ይሄን ሲነጋገሩ 6 ወር ይሞላል። ያ 6 ወር ያንን አይደለም መነጋገር ያለባቸው። መነጋገር ያለባቸው የዛሬ 10 ዓመት እንዴት ልንሆን ነው? የዛሬ 15 ዓመት ልጅ ሲመጣ እንዴት ነው የምንሆነው? ገንዘብ ይሄን ያ ሰርግ በዚህ ምክንያት ሰርግ የምንለው በጣም ቆንጆ ነገር ሆኖ ሳለ የሰውንም ትክክለኛውን አስተሳሰብ ይሰርቃል ወይም አሸንፎ ሌሎቹን ዋና ዋና ነጥቦች እንዳንነጋገርበት፣ እንዳይነጋገሩበት ያደርጋቸዋል። በዚህ ምክንያት ነው እንግዲህ ከተጋቡ በኋላ በአጭር ጊዜ በለብለብ በጥድፊያ የተጋቡት በፊት መስራት ያለባቸውን homework ኦች አሁን መስራት ይጀምራሉ። ይሄ ሊበዛባቸው ይችላል እና አንዳንዴ እርዳታ ካላገኙ ሊለያዩ ይችላል። አለያዩም ደግሞ መለያየቱም በጣም የከፋ ሊሆን ይችላል። መለያየት ምን ጊዜም ደስ አይልም። አንዳንዴ ደግሞ የባሰ ክፉ ነገርም ይከሰታል። ልጅ መጥቶ እንደሆነስ ጥል ይመጣል። ወደ ፍርድ ቤት መሯሯጥ ይጀምራል። ወደዛ ሁሉ መሄድ አያስፈልገውም። ቅድመ ጋብቻ ዝግጅት ካደረገ እነዚህን ነገሮች ሁሉ ሊያያቸው ይችላል።
እሺ ዶክተር ቸሬ፣ እንግዲህ እንዳዳመጥከው በዚህ በፍጥነት ጋብቻ ለመመስረት የሚቸዋከሉ ሰዎች ወይም ደግሞ በቂ የሆነ የጋብቻ ትምህርት ሳያደርጉ ወደ ትዳር ቢገቡ የሚለውን ሀሳብ ለአባ ግሩም አንስተን እንግዲህ የመለሱልንን መልስ አዳምጣል። በተለይም ደግሞ ትዳር ውስጥ እንደዚህ አይነት ህይወት ውስጥ ለሚገቡት ሰዎች ትልቁ የትዳር መሰናክል የሚሆነው ከተጋቡ በኋላ ያለመተዋወቅ ሂደት፣ መተዋወቅ አንደኛው ትልቁ ወሳኝ ነገር ነው ብለዋል። በተለይ ከገቡ በኋላ እኔ እኮ እሷን አላቃትም፣ እንደዚህ አልነበረችም እኮ፣ ከትዳር በፊት እኮ እንዲህ አይነት ሰው አልነበረችም፣ እንደዚህ መሆኗን አላቅም የሚል የባል complain ይኖራል። ወይ ደግሞ ሚስት በአንጻሩም እሱን እኮ አላወቅኩትም ነበረ፣ እንዲህ መሆኑን አላወቅኩም የሚል ሀሳብ አንስተዋል። ያ ነገር በትዳር ህይወት ውስጥ እንዳይገባ በጣም ጥንቃቄ መደረግ አለበት፣ ስርዓት ያለው መሰረታዊ የሆነ ትምህርት መማር አለባቸው የሚሉትን ሀሳብ አንስተዋል። ሌላውና ሁለተኛው ደግሞ በጣም emphasize ያደረጉት ቅድመ ጋብቻ ትምህርት ላይ ትኩረት ከመስጠት ይልቅ በተለይም ቁሳዊ በሆነ ነገር፣ በተለይም ስለ ሰርግ የማሰብ ሁኔታ፣ ሰርግ ላይ የመጨነቅ ሁኔታ፣ ስለዚህ በቃ ባልም ሰርጋችን እንዲህ ቢሆን ሰርጋችን፣ ሚስትም ሰርጋችን በዚህ አይነት ሁኔታ ምናምን የሚሉት ነገሮች more ቦታውን አየሩን ይቆጣጠርና ኋላ ለሚሰጠው ትምህርታዊ መሰረታዊ የሆኑ ትምህርቶችን ካለማግኘት የተነሳ ልክ ትዳር ህይወት ውስጥ ሲገባ ሌላ መንገጫገጭ ይፈጠራል። እና እስቲ በዚህ ባሉት ነገር ላይ ሀሳብ የተወሰነ ነገር እንበልና ቀጣዩ ጥያቄ ምን እንደሚሉ እንስማ።
መልካም። ያው እንግዲህ አባ ግሩም በደንብ አብራርተውታል። እሳቸው እንዳሉት የቅድመ ጋብቻ ትምህርት በሚሰጥበት ሰዓት በቂ ዝግጅት ማድረግ እንዳለብን መረዳት መቻል ይኖርብናል። ያን አለማድረጋችን ደግሞ በርካታ ችግሮች ያመጣሉ። እኔ ከጋብቻ ትምህርት በኋላ የሚመጣው consequence ይልቅ የሚያሳስበኝ ወደ ጋብቻ ትምህርቱ ወይ ደግሞ ቶሎ ወደ ሰርጉ ወይም ወደ ጋብቻው እንዲገባ የሚያደርጓቸው background factor ኣቸውም ጭምር ነው የሚያሳስበኝ። ምክንያቱም ትምህርቱን ለመማር ምን ያህል ዝግጁ ሆነው ነው የመጡት እነዚህ ሰዎች? ትምህርቱን የፈለጉት እውነት ትምህርቱን አውቀውት ትምህርቱን ፈልገውት እውነት ጋብቻ ውስጥ ሲገባ የሚመጣውን consequence ለመቅረፍ አስበው ነው ወይ የመጡት? ወይስ እንደው በቃ like አንድ ካቶሊክ ስለሆነ ብቻ፣ ካቶሊክ ቤተክርስቲያን ያለ ተክሊል ስለማታጋባ ብቻ ያንን ለመፈጸም ወይም ስርዓት ለመፈጸም ብቻ ነው ወይ የመጣው የሚለው ነገር ማወቅ መቻል ይኖርብናል። ምክንያቱም በርካታ factor ኦች ስላሉ ነው። ያ factor አንደኛ የቤተሰብ ተጽዕኖ ይኖራል። ለምሳሌ ሽምግልና ከተላከ በኋላ፣ በቤተሰብ ካለቀ በኋላ መቼ ነው ጋብቻችሁን ያሰባችሁት፣ መቼ ነው የምትጋቡት የሚል በሴቷም በወንዱም በኩል ተጽዕኖዎች አሉ። ያንን ለመፍታት የሚደረጉ ሂደቶች አሉ። ሌላው እንግዲህ ከ sexual ም ጋር የሚያያዙ ጉዳዮች ይመጣሉና አጋጣሚ ማርገዝ የመሳሰሉት ጉዳዮች ሲመጡ ቶሎ ሰው ሳያቅብን፣ ሰው እንትን ሳይል ቶሎ ወደ ጋብቻ ገብተን ከዛ በኋላ የሚባሉ ነገሮች አሉ። እነዚህ factor ኦች ናቸው በዋናነት ትምህርቱ የለብ ለብ እንዲሆን የሚያደርጉት። ስለዚህ ያ በደንብ መጤን መቻል ይኖርበታል። አንድ ሰው በአካላዊ፣ በአእምሯዊ፣ በሃይማኖታዊ ዝግጅት ማድረግ መቻል አለበት። ስለዚህ ትምህርቱ መሰረታዊ ትምህርቱን ማወቅ መቻል ማግኘት መቻል አለበት። አባቶችም በተቻላቸው መጠን ገደብ ማስቀመጥ መቻል ይኖርባቸዋል። ያ ልክ አንድ minimum requirement ኡ ከ6 ወር እስከ 9 ወር ነው ከተባለ አስገዳጅ ሁኔታዎች ሊመጡ ይችላሉ። ስለዚህ እነዚህ አስገዳጅ ጉዳዮች ምንድን ናቸው የሚለውን ቤተክርስቲያን የራሷን emphasize ሰርታ ከዛ equivalent የሆኑ፣ ለምሳሌ በሳምንት 3 ቀን ከሆነ ይማሩ የነበረ በሳምንት 5 ቀን አድርጎ ትምህርቱን ግን በደንብ rehearse እንዲያደርጉት፣ በደንብ እንዲገባቸው አድርጎ ማስተማርና ወደ ጋብቻው መሄድ መቻል ይኖርባቸዋል። አለበለዛ ግን የለብ ለብ የሆንም ደግሞ ቶሎ በቃ እንዲፈጸም እንዲከወን ከተደረገ በርካታ ተግዳሮቶች ይመጣሉ። ያለመተዋወቅ፣ ቅድም ያልከው ነገር አለ። እሳቸውም አባ ግሩም አንስተውታል። ይህን ሰው አላቀውም ነበር፣ ይችን ሴት አላቃትም ነበረ፣ ተሸውጃለሁኝ፣ ተዋሽቻለሁ እንዳይወጣ ነገር already ቃል ገብቷል። እምነቱን በተለይ እምነቱ ላይ ያለ ሰው ወይም በሁለቱም በተመሳሳይ እምነት ላይ ያለ ሰው፣ በካቶሊክ እምነት ላይ የሰረጸ ሰው ከሆነ እንዳይወጣ ነገር የሰው ተጽዕኖ፣ የማህበረሰቡን ተጽዕኖ፣ የቤተ ክርስቲያን ተጽዕኖ፣ የቃል ኪዳኑ ተጽዕኖ፣ እነዚህ ነገሮች አሉበት። ስለዚህ በቃ ሁልጊዜ የድካም በቃ የልብ ቁስል እየሆነበት በቃ በሆነ መንገድ ብቻ ምን አይነት መፍትሄ ያጣው ህይወት ነው የሚሆንበት እና ያ እንዳይሆን በቂ ዝግጅት ማድረግ መቻል ይኖርባቸዋል። በቂ ዝግጅት ማድረግ፣ ከዛ ባሻገር ይሄ ለሰርጉ ለ ceremony ው ትኩረት ማድረግ የለባቸውም።
ያ ላቋርጥና እዚህ ጋር ትቀጥልበታለህ። እሳቸው ምንድን ነው ያሉት? ሰርግ የሚስጥረ ተክሊል አንዱ አካል አይደለም። ይሄ ሰርግ ስንል ይሄ ሰርግ ጋብቻው ምኑ ይሄ ምንድነው ceremony ው ዝግጅቱ አንዱ የሚስጥረ ተክሊል አካል አይደለም።
አካል አይደለም።
ስለዚህ ጥንዶች በጣም ማተኮር ያለባቸው መንፈሳዊ ነገር ላይ ነው። ዝግጅቱ መንፈሳዊ ትምህርት ዝግጅቱ ላይ ነው። ቀጥልበት።
ትክክል። ስለዚህ አባ ግሩም እንዳሉት ዋናው መሰረታዊ ነገር ለጋብቻ ተክሊሉ ነው። ከተክሊሉ ባሻገር ያሉ ነገሮች ናቸው እነዚህ ceremony፣ መብላት፣ መጠጣት፣ መዝናናት ምናምን ብለን የምንጠራቸው ነገሮች። ዋናው ነገር በተክሊል በቤተ ክርስቲያን ስርዓት ማለፍ ነው። በቤተ ክርስቲያን ስርዓት ጋብቻ መመስረት ነው። የቅድስና ህይወት፣ እግዚአብሔር የሚፈልገው የቅድስና ህይወትን ነው። የጥሪን መልእክት የምናስተላልፍበት ወይም ቃል የምንገባበት ትልቁ ነገር ተክሊል ነው። ስለዚህ ቅድሚያ የምናደርገው የ ceremony አይደለም፣ ወይም ደግሞ ለ ceremony ግብአት አይደለም ተክሊል። ተክሊል ግብአት ሳይሆን ለተክሊሉ ግብአት ነው ሰርጉ። ለተክሊሉ ግብአት ነው። ይሄ ዓለማዊ የምናየው ceremony ምናምን ብለን የምንጠራቸው ናቸው ለጋብቻው ወይም ደግሞ ለተክሊሉ ግብአት ናቸው እንጂ ተክሊል አይደለም ለዛ ግብአት የሚሆነው። ስለዚህ ተክሊልን ወይም ስርዓተ ጋብቻን በደንብ ማወቅ፣ በደንብ መረዳት፣ በደንብ በቃ ሰርግ ለመመስረት ሳይሆን የህይወት ዘመን ፍጻሜን ጋብቻን ለመመስረት ማወቅ መቻል ይኖርብናል።
እዛውም የቅዱስ ጋብቻ።
የቅዱስ ጋብቻ እንጂ የአንድ ቀን ceremony ለመመስረት አይደለም። የአንድ ቀን ሰዎች ተገኝተው አድምቀውልን ከዛ ለሚበተኑት ነገር አይደለም። በህይወት ዘመን ሁሌም የምንኖርበት፣ ለምሳሌ በአሁኑ ሰዓት እንግዲህ ከኢኮኖሚም አንጻር ብዙ ወጣቶች ዋናው memory ያችን long term የሚቆየው ፎቶ ነው ይባላል። ስለዚህ ከፎቶ በላይ ራሱ የቅዱስ ጋብቻ መሰረት ነው የሚቀድመው። ፎቶ ሊበላሽ ይችላል፣ ሰው ሰራሽ ነው፣ ሊቃጠል ይችላል። Even soft copy ን ብንይዝ damage ሊሆን ይችላል። ጋብቻው ግን የሚቃጠል አይደል፣ እስከ ህይወት ፍጻሜ ድረስ ሊቀጥል የሚችል ነው። ስለዚህ memorize የምናደርገው፣ የምናትመው፣ በህይወታችን ውስጥ የምናትመው ትልቁ ቃል ኪዳን ነው። ያን ቃል ኪዳን የምንመሰርትበት፣ የምናጸናበት ቦታ ወይም ስርዓት ጋብቻ ነው ወይም ተክሊል ነው። ያን ተክሊል ለማድረግ በቂ ዝግጅት ማድረግ መቻል ይኖርብናል እንጂ የሩጫ መሆን የለበትም። ይሄ የጊዜያዊ ነገር መሆን መቻል የለበትም። መራዘም ያለበት ለምሳሌ consequence ኦች ሊኖሩ ይችላሉ። የቤተሰብ ጫና የመሳሰሉ ነገሮች፣ even እንደው ከቤተሰብም ከምንም አልፎ ደግሞ በህይወት የሚመጣ ለምሳሌ መወለድ፣ ልጅ መውለድ፣ ማርገዝ ምናምን ነገሮች ሊመጡ ይችላሉ።
ጥሩ፣ እንግዲህ እነዚህ consequence ኦች ናቸው። በተለይም ከቅድመ ጋብቻ በፊት ይሄ የለብለብ ትምህርት ወይም ደግሞ more መንፈሳዊ ትምህርት፣ የትምህርት ዝግጅት ካለመደረግ የተነሳ፣ ቁሳዊ ነገር ላይ ከማዘንበል የተነሳ ሊያጋጥሙ የሚችሉ consequence ኦች ወይም ደግሞ ክስተቶች ወይም አሉታዊ ተጽዕኖዎች ይኖራሉ እና እነዚህን ነገሮች አባ ግሩም ለማብራራት ሞክረዋል። እኛም ለመግለጽ ሞክረናል። ስለዚህ በተአምር በጭራሽ በእርግጥ ቤተክርስቲያናችን ይህንን ነገር አትደግፈውም፣ አታደርገውም። ግን extraordinary የሆኑ condition ኦች ወይም ሲቹዌሽኖች ተፈጥረው እንደዚህ አይነት ነገሮች ሊከሰቱ ይችሉ ይሆናል ብለን እናስብ። ከተከሰተ ግን ሊያመጣ የሚችለውን ተጽዕኖ በግልጽ ማውራት ስላለብን ነው የተወያየ ነው ማለት ነው። ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት አውደ ቤተሰብ የተሰኘ ቤተሰባዊ የሆነ የካቶሊክ ፕሮግራም ነው። በቤተሰብ ዙሪያ እየተወያየን ነው ያለነው። በተለይም ደግሞ በቅድመ ጋብቻ ዙሪያ ማለት ነው። በቅድመ ጋብቻ ዝግጅት ትምህርት እንዴት መሰጠት አለበት፣ ጥንዶች ከመጋባታቸው በፊት ምን አይነት እውቀት ማግኘት አለባቸው የሚለውን እየተወያየን ያለ ነው። ካፍታ ቆይታ በኋላ ወደ ቀጣዩ ጥያቄ እንመለሳለን። ውድ ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰናል። እየተወያየን ያለነው ስለ ቅድመ ጋብቻ ዝግጅት ዙሪያ ላይ ነው። ጥንዶች ከመጋባታቸው በፊት ምን ያህል መዘጋጀት አለባቸው፣ ምን አይነት ትምህርት፣ ምን አይነት እውቀት ማግኘት አለባቸው የሚል ውይይት እያደረግን ነው። ለዚህም በቂ የሆነ አስተንትኖ ወይም ደግሞ ትምህርት ከአባ ግሩም እየቀሰምን እንገኛለን። ቀጣዩም ጥያቄ ለአባ ግሩም አንስተናል። በተለይም ደግሞ እስካሁን እያወራን ያለነው ዶክተር ቸሬ እንደሰማነው ሁለት ካቶሊካዊ በሆኑ ጥንዶች ወይም ቤተሰቦች ቅድመ ጋብቻ ዝግጅት ሲያደርጉ የሚያደርጉትን ማድረግ የሚገባቸውን ነገር ነው። እንደምታውቀው ቤተክርስቲያናችን ደግሞ በካቶሊክ በሆነና ካቶሊክ ባልሆነ ቤተ እምነት በሚከተል ጥንድ የጋብቻ ስርዓት ትፈጽማለች ወይም mixed marriage በእኛ ቤተክርስቲያን ይፈቀዳል። ግን የ mixed marriage ወይም ደግሞ ጋብቻ ከመፈጸማቸው በፊት ካቶሊክ በሆነና ካቶሊክ ባልሆነ አንድ ጥንድ ተመሳሳይ የሆነ የጋብቻ ትምህርት ነው የሚያገኙት የሚለውን ጥያቄ ለአባ ግሩም አንስተናል። ምን አይነት ዝግጅት ማድረግ አለባቸው? በተለይም በ mixed marriage ህይወት ውስጥ ለሚኖሩ ሰዎች ቅድመ ጋብቻ ትምህርታቸው ወይም ዝግጅታቸው ምን ምን አይነት ነገር ላይ ማተኮር አለበት? ምን ምን አይነት ነገር ላይ በደንብ እውቀት ማግኘት አለባቸው የሚለውን ጠይቀናቸዋል። እስኪ ምላሻቸውን እንስማና ቀጣዩን ውይይት እናደርጋለን።
አንደኛውም ደግሞ ከሁለት የተለያዩ ቤተክርስቲያን ወይም የተለያዩ እምነት በቤተክርስቲያናችን ሲጋቡ፣ ለምሳሌ አንድ ካቶሊክ ካቶሊክ ካልሆነች ጋር ሲጋባ፣ ይህንን ከቅድመ ዝግጅቶቹ ውስጥ አንደኛውና አስፈላጊ ምርምርና ንግግር መደማመጥ የሚያስፈልገው ጥያቄ ነው። ለምሳሌ በኢትዮጵያ ካቶሊክ ቤተ ክርስቲያን አንዲት የተዋሕዶ ቤተ ክርስቲያንን ልጅ ለማግባት አንድ ካቶሊክ ከፈለገ በቤተ ክርስቲያኑ በምስጢራት ደረጃ ችግር የለውም። ዝግጅት ነው የሚያስፈልገው። ይህን ችግር የለውም ስንል ምንድን ነው? ቤተ ክርስቲያናችን የፊታችን ያለችውን ከተዋሕዶ ቤተ ክርስቲያን የምትመጣውን እምነቷን በሙሉ ይቀበላል። ጥምቀቷን ይቀበላል። ምስጢረ ቁርባኗን ይቀበላል። ቤተ ክርስቲያኗን ያከብራል። እና በምስጢረ ተክሊል በካቶሊክ ቤተ ክርስቲያን እንጋባ ስትል እሷ የግድ ኦርቶዶክስነቷን ትታ ካቶሊክ ትሁን የሚል አስተምሮ የለንም፣ አናስተምርም። እንደዛ የምናስተምረው እንግዲህ ሁለቱም በዚህ ጋብቻ እንዲጸኑ ያስፈቅዱ ነው። ማለትም እሱ ካቶሊኩ ኦርቶዶክስ እንደሚያገባ ይንገር፣ ከጳጳሱ ፍቃድ ይሰጠው እና ተክሊል በቤተ ክርስቲያናችን እንዲሞሉ ነው። ይህ ነው እንግዲህ። ከዛ ውጭ እንግዲህ እነሱ መግባባት ያለባቸው እሷ በኦርቶዶክስነቷ እሱ በካቶሊክነቱ እንዴት ነው ልጆች ወልደውስ እንዴት ነው የሚያሳድጉት የሚሉት እነዚህን ጥያቄዎች ሁሉ የሚጠይቁባቸው ጊዜ ነው፣ የሚወያዩበት ነው። ያንን የሚያስተምሯቸው ካህናት አሉ፣ ምሁራን አሉ፣ ቤተሰቦች አሉ። እና ከቅድመ ዝግጅቱ ውስጥ አንዱ ይህ ነው። ግን የኦርቶዶክስን ቤተክርስቲያን ከጠቀስን ዘንዳ እነሱ በግልጽ በጽሁፍ አስቀምጠውልናል። ተዋሕዶ የሚጋባው ከአንድ ተዋሕዶ ጋር ብቻ እንደሆነ፣ ካቶሊክም ማግባት እንደማይችል፣ ካቶሊክን ካገባ ግን ካቶሊኩ ኦርቶዶክስ ተዋሕዶ መሆን እንዳለበት ያስተምራሉ። እንግዲህ ይህ ራሱ እንዴት ነው እነዚህ እንጋባ የሚሉት እንዴት ነው የሚያዩት? እንዴት ነው የሚጓዙበት? እነዚህ ሁሉ ጥያቄዎች መመከርና መደማመጥ ያለብን አሁን በጣም ግልጽ የሆነበት ወቅት ስለሆነ በጋብቻ ዘንድ በመዘጋጃ የሚካሄደው ጋብቻ ለቤተ ክርስቲያናችን ኮንትራት ነው እንጂ ምስጢረ ተክሊል አይደለም። ያ ህጋዊ የዓለም ህግ ነው። እኛ የምንከተለው ያንን የዓለም ህግም እናከብረዋለን፣ እንቀበለዋለን። የምንከተለው ግን ተክሊል የሚለውን የእግዚአብሔርን ጥሪ ነውና ቤተ ክርስቲያን የምትለውን ማዳመጥ አለብን። የእኛ ቤተ ክርስቲያን እንዲህ ነው የምታስተምረን ትላለች። የኦርቶዶክስ ቤተ ክርስቲያን እንዲያ ነው ትላለች። እንግዲህ ሁለቱ በሚገናኙበት ጊዜ ሁለቱም ከሁለቱም ቤተ ክርስቲያን ምክርና እገዛ ማግኘት አለባቸው። ባየነው መሰረትም ችግሮች በእርግጥ ይፈጠራሉ። ከተለያዩ ቤተ እምነት ከሚመጡ ሰዎች ጋር በሚጋቡበት ጊዜ እሷ ከፕሮቴስታንት ከመጣችና ስለ የኪዳነ ምሕረትን ምስል ግድግዳ ላይ ማየት የማትፈልግ ከሆነች እንዴት አድርጌ ነው ከእርሷ ጋር ተጋብቼ የምኖረው የሚለውን ጥያቄ ማንሳት አለ። ወይም የገላቢጦሹም እኔስ እንዴት ነው ይሄን የማየው? እንግዲህ እነዚህ ጥያቄዎች እኮ ከተክሊል በፊት መነገር ያለባቸው ናቸው በግልጽ። እና ይህ ስለሆነ በእምነትም እያደጉ ሄደው እንደገናም ደግሞ ትንሽቷ ቤተክርስቲያን ለመሆን ያችን ቤተክርስቲያን የሚመሰረቱ መሆናቸውን ተገንዝበው ይህ ነገር ያስኬደናል ወይስ አያስኬድንም ብለው የሚወስኑበት ነው። ፍቅር ብቻውን በቂ አይደለም እዚህ ላይ። እና ፍቅርን የሚይዙት ብዙ ነገሮች አሉ። ከነሱም አንዱ የእምነት አካሄድ፣ የቤተ ክርስቲያን የአስተምሮ፣ ከዚያም ደግሞ እንግዲህ ቅድም የጠቃቀስናቸው የጠባይ መግባባት፣ እነዚህ የአመለካከት አንድነት፣ ከዛም በላይ መግባባት የሚለው እነዚህ ሁሉ የሚያዳብሩበት ወቅት ነው። እና ይህ ከሁለት ቤተ እምነት ለሚመጡ ጊዜና ወቅት ተወስዶ በደንብ መመራመርና መነጋገር አለባቸው፣ ግዴታ ነው። ይህንን ካላደረጉ ተክሊሉ ፊት መቅረብ የለባቸው። ምክንያቱም ችግሩን ሊፈቱት አይችሉም ለብቻቸው በኋላ። እና አሁን መደረግ ያለበት ነው። ተክሊሉንም ስርዓት የሚያካሂዱት ካህን ይህንን ማወቅ ያለባቸው ነው። የእነሱን መንፈሳዊ ይዞታ፣ የእምነት ደረጃ፣ የስነ ልቦናዊ ችሎታቸውን ውስጣዊ አቅማቸውን አይተው ምስክር ስለሆኑ አዎ ይጋቡ፣ እስከማውቀው ድረስ ይችላሉ የሚለው ስሜት ውስጣቸው መቀረጽ አለበት እና ካህኑም አጋቢው ካህን ዝግጅት ማድረግ አለባቸው ማለት ነው።
እሺ ዶክተር ቼሮ፣ እንግዲህ እንደሰማነው አባ ግሩም በጥልቀት ለማብራራት ሞክረዋል። በተለይም አንድ ካቶሊክ ከሆነ እንዲሁም ካቶሊክ ካልሆነች ወይም ካልሆነ እምነት ተከታይ ጋር ቤተክርስቲያን እንዴት አድርጋ ማጋባት እንዳለባት፣ ምን አይነት ዝግጅት ማዘጋጀት እንዳለባት እነዚህን ጥንዶች ጥልቅ የሆነ ማብራሪያ ለመስጠት ሞክረዋል። እንደዚሁም እኔን በይበልጥ stress ለማድረግ የፈለግኩት በተለይም የመተዋወቅ ሂደት ላይ እሳቸው በጣም አውርተዋል። ጥልቅ የሆነ ትውውቅ ያስፈልጋል። በእነዚህ ጥንዶች ላይ በጣም ጥልቅ የሆነ ምርምር፣ ጥልቅ የሆነ ውይይት መደረግ አለበት። እንደዚህ አይነት commitment ውስጥ ከመግባታቸው በፊት በደንብ ስለ ቤተ እምነቶቻቸው በሚገባ መማማር መተዋወቅ አለባቸው። ስለ ራሳቸውም background መተዋወቅ አለባቸው። ስለ ራሳቸውም ሃይማኖት በሚገባ ግልጽ በሆነ ነገር መወያየት አለባቸው። እዛ ላይ በጣም stress መደረግ እንዳለበት አብራርተዋል። ሌላው ደግሞ በልጆች አስተዳደግ ሁኔታ እንደምታውቀው ከአንድ ሃይማኖት ስላልሆነ ጋብቻቸው ያለው ሚስት የካቶሊክ ልትሆን ትችላለች፣ ባል የኦርቶዶክስ ሊሆን ይችላል፣ or የፕሮቴስታንት ሊሆን ይችላል፣ የሌላም ሃይማኖት ሊሆን ይችላል። እና ግን ልጅ ሲፈጠር እንዴት ነው ይሄ ልጅ ወይም እነዚህ ልጆች የመጓተት ነገር እንዳይመጣ ከቅድመ ጋብቻ ላይ እነዚህ ነገሮች መቀረፍ አለባቸው የሚል ሀሳብ አንስተዋል። ምክንያቱም ከተጋቡ በኋላ እነዚህ አይነት ነገሮች happen እንዳያደርጉ፣ አይ ልጆቼ ወደዚህ እምነት ነው መሄድ ያለባቸው፣ ልጆቼ ወደዛ እምነት ነው መሄድ ያለባቸው፣ የኔም ቤተክርስቲያን ነው ያንቺን መከተል የሚባለው ነገር እንዳይፈጠር፣ እነዚህ risk ኦች እንዳይሄዱ፣ ወደ ትዳር እንዳይጓተቱ ከቅድመ ጋብቻ ዙሪያ ላይ በደንብ አድርገው የመተማመን፣ የመወያየት፣ ስለ እምነቶቻቸው የመገላለጽ ስራ መሰራት አለበት የሚለውን ሀሳብ አባ ግሩም አንስተዋል። እዚህ ላይ የምትጨምረው ነገር አለ?
አዎ።
ምናልባት የተከሰተ የምታውቀው ነገርም ካለ እንደ experience ልትነግረን የምትችለው ነገር ካለ።
አስተምህሮትን ላይ ምን መምሰል አለበት፣ እንደ ካቶሊክ ቤተክርስቲያን ምን መምሰል አለበት የሚለውን አጽንኦት መስጠት እፈልጋለሁ። ምክንያቱም ከተለያየ እምነት፣ ከተለያየ አስተሳሰብ፣ ከተለያየ አቋም ሰዎች ያው ሊመጡ ይችላሉ። ቅድም ብያለሁ፣ ፍቅር ወሰን የለውም። ፍቅር ወሰን የለውም። ስለዚህ ባህል፣ ቋንቋ፣ ዘር፣ ሃይማኖት ሳትል ነው የምትፋቀረው። ስለዚህ ያ ስትፋቀር ግን ወደ አንድ መስመር መምጣት መቻል አለብን። ቅድም ዋናው ዓላማችን ጋብቻ ትምህርት ወይም የጋብቻ እውቀት ሊኖረን ይገባል። ስለዚህ የጋብቻ እውቀት ሲኖረን እስከ ምን ጥግ ድረስ ነው መሆን መቻል አለበት፣ እስከ የትኛው extent መሄድ መቻል አለበት። ምክንያቱም እስከ ሕይወት ፍጻሜ ድረስ የሚዘልቅ ሕይወት ብለን ስናወራ በዛ ውስጥ ልጆች አሉ፣ የምናስባቸው ነገሮች አሉ፣ የ background history ብለን ያነሳናቸው ነገሮች አሉና እነዚህ ሁሉ ነገሮች ተያያዥ ነገሮች ናቸው። ስለዚህ አንድ ሰው ወደ ጋብቻ ከመምጣቱ በፊት መተዋወቅ መቻል አለበት። ሲተዋወቅ እስከምን ድረስ ነው በግልጽ ማውራት መቻል አለበት። ስለ እምነቱ በግልጽ ማውራት መቻል አለበት። ስለ ማንነቱ በግልጽ ማውራት መቻል አለበት። ስለ ቤተሰቡ በግልጽ ማውራት መቻል አለበት። የሚያገባው ሁለት ሰዎች ብቻ የሚጋቡበት ህይወት አይደለም። ከዛ የሚያልፍ ነው። To this extent ይሄዳል። ሁለት family ዎች፣ ሁለት የማይተዋወቁ family ዎች የሚዋሃዱበት ነው። ቅልቅል የምንለው ነገር አለ። ሁለት የማይተዋወቁ family ዎች የሚተዋወቁበት፣ የሚቀላቀሉበት ነው። ስለዚህ በሰርግም በሀዘንም በደስታም በተለያየ አጋጣሚ የሚገናኙበት ነው። እነዚህ ሁለት ጥንዶች የሚፈጥሯት ምክንያት ነች የዛ ቤተሰብ መገናኘት። ወደ እንትኑ ስትመጣ፣ ወደ ቤተ እምነቱ ስትመጣ ደግሞ ሁለት ቤተ እምነቶች የሚጋቡበትም ጭምር ነው። ምክንያቱም እዚህ ጋር ራሷን የቻለች አንድ ሴቷ ሌላ ብትሆን ወይ ወንዱ ሌላ ቢሆን ካቶሊክ የሆነው ቤተሰብ ከሌላ እምነት ጋር ሲመጣ even የእሱን እምነት ብቻ አይደለም ሌላውን እምነት ጭምር ነው እያገባ ያለው። ስለዚህ within respect በጣም በማክበር፣ በመጠላላት ወይም በመናናቅ ሳይሆን በመከባበር አንዱ አንዱን ሳይጠላ ትክክለኛውን ሂደት መሄድ መቻል ይኖርባቸዋል። እንደ ቤተ ክርስቲያን ምን አይነት አስተምህሮ ማስተማር መቻል አለባት? ጥልቅ የሆነ እውቀት ኖሯት የሚያስተምረው አካል ጽንፍ መያዝ መቻል የለበትም። የኔ እምነት የኛ እምነት ብቻ እያለ የሚያስተምር ከሆነ ያ ሰው የሚመጣው አካል ለዚህኛው እምነት ጥላቻ እየፈጠረ ነው የሚሄደው። ስለዚህ ጥላቻ በመፍጠር ሳይሆን አንድነትና ልዩነቶችን መሰረት አድርጎ ግልጽ አድርጎ አስቀምጦ በዚህ ቤተ እምነት አንቺ ወይም አንተ በምትከተለው ቤተ እምነት ያለው ስርዓት ይሄ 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 ነው በሚያውቀው ልክ፣ በዚህኛው ቤተ እምነት ውስጥ ደግሞ ያለው ስርዓትና ደንብ ይሄ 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 ነው። ስለዚህ እነዚህን ሁለቱ ነገሮች አዋህዶ በፍቅር ለመኖር ዝግጁ እንዲሆኑ ማድረግ ጊዜው እንደው ቢረዝም፣ እኔ የጋብቻ ትምህርት ከመማሩ በፊት በተለይ አንድ ማንኛውም ከካቶሊክ እምነት ውጭ የሆነ ሰው ወደኛ ወደ ካቶሊክ ቤተክርስቲያን ሲመጣ ጥልቅ እውቀት ሊኖረው ይገባል። መሰረተ ክርስቶስን ሊያውቅ ይገባል። ምክንያቱም የትኛውም እምነት መሰረቱ ክርስቶስ ስለሆነ፣ የትኛውም እውቀት የትኛውም ሕይወት መሰረቱ ክርስቶስ ስለሆነ መሰረተ ክርስቶስን ሊያውቅ ይገባል። መሰረተ ክርስቶስን ሳያውቅ ሌሎች ምስጢራቶችን መፈጸም በራሱ ራሱን የቻለ ክፍተት አለው። ምክንያቱም ለተክሊሉ ማሟያ ብቻ ወይም ተክሊሉ ብቻ እንዲሟላ ትምህርቱ ተሰጥቶ ማለፍ የለበትም ብዬ ነው የማምነው። ስለዚህ ከዛ በፊት መሰረተ ክርስቶስ ትምህርተ ክርስቶስን በደንብ አውቆ በደንብ ተረድቶ ከዛ ሌሎችም ምስጢራቶችንም እያንዳንዳቸውን በአግባቡ ወስዶ even mix እንኳን ቢሆን አሁን አንዳንዴ shift አድርገው ሊመጡ ይችላሉ። Shift ሳያደርጉ ደግሞ ባሉበትም ቢሆን ትምህርተ ክርስቶስን በደንብ ማወቅ መቻል አለባቸው። እንዲቀይሩ አይደለም፣ ባሉበትም ሆነው ምን ያህል ክርስቶስን አውቀውታል፣ ምን ያህል ሕይወቱን ኖረውታል። ስለዚህ እነዚህ አይነት ክፍተቶች መድፈን መቻል ይኖርብናል። ያ የምንደፍነው በትምህርቱ ነው።
አዎ፣ እሳቸውም እንዳሉት እዚህ ጋር ላቋርጥና የመንፈሳዊ ሕይወት ልምምዳችን ላይ በጥልቀት መወያየት አለብን ነው የሚሉት እሳቸው። ማለት በተለይም እያንዳንዱ ተጋቢ የራሱ የሆነ የመንፈሳዊ የሆነ ሕይወት ልምምድ አለው። ስለዚህ እዛ ላይ በሚገባ የባልን የመንፈሳዊ ሕይወት ልምምድ በጥልቀት ማወቅ አለባት። ባልም የሚስትን እንደዛው ማለት ነው። በተለይ በዚህ በ mixed marriage ማለት ነው። ምክንያቱም የአምልኮ ስርዓት ይለያያል፣ የጸሎት ስርዓት ሊለያይ ይችላል። እሷ የምትጸልይበት የጸሎት ስርዓት ልዩ ሊሆን ይችላል። እሱ የሚጸልይበት የጸሎት ስርዓት ልዩ ሊሆን ይችላል። እሳቸው በንግግራቸው ላይ የጠቀሱት ነገር አለ። ባል ለመጸለይ እንትን ሲል የኪዳነ ምሕረትን ወይም የማርያምን ምስል ሲያደርግ፣ ሌላኛው ደግሞ እንዴት ነው መቻቻል የሚለውን ነገር ቤት ውስጥ ጥቃቅን ከሆኑ ነገሮች በኋላ ላይ clash ሊፈጥሩ የሚችሉ፣ ችግር ሊፈጥሩ የሚችሉት ነገሮች ከወዲሁ ቅድመ ዝግጅት ላይ በደንብ የመተማመን ስራ፣ በደንብ የመግባባት ስራ፣ በደንብ የአመለካከት ልዩነትን ወደ አንድነት የማቅረብ ስራ ካልተሰራ እንዳልከው የቅድመ ጋብቻ ዝግጅቱ ረጅም መሆን አለበት እስከ እዛ ደረጃ እስኪደርሱ ማለት ነው። እንዲሁ እንደ ዋናው አይነት በካቶሊክና በካቶሊክ መሀል ያለው የጋብቻ ስርዓት 6 ወር 9 ወር ላይሆን ይችላል። እነዚህ ነገሮች በደንብ ኋላ ላይ consequence ኡ የሰፋ እንዳይሆን በተለይም በ mixed marriage ላይ ለሚጋቡ ጥንዶች ሰፊ የሆነ የእውቀት ዝግጅት፣ በጣም የመንፈሳዊ እውቀት ዝግጅት መደረግ አለበት። እሳቸውም emphasize ያደረጉት በተለይም የእያንዳንዱን ቤተ እምነት ተመክሮ መቅሰም አለባቸው፣ መውሰድ አለባቸው። እዛ ላይ በደንብ መስራት እንዳለባቸው በአጽንኦት ለማብራራት ሞክረዋል። የመጨረሻ ጥያቄ አለ። የመጨረሻ ጥያቄውን እሳቸውን አባ ግሩምን የጠየቅናቸው ጥያቄ ምንድን ነው? ከጋብቻ በፊት አሁንም የሚያጋጥሙ ተግዳሮቶች ይኖራሉ። በተለይም ደግሞ እነዚህን ተግዳሮቶች ጋብቻ ውስጥ ከመግባታችን በፊት ማስወገድ ካለብን እንዴት ነው ማስወገድ ያለብን? የጋብቻ ጠንቆች የምንላቸው ደግሞ ምን ምንድን ናቸው የሚሉትን አባ ግሩምን ጠይቀናልና እስኪ በስተመጨረሻ በዚህ ዙሪያ የሚሰጡንን መልስ ተከታትለን እንመለስ።
ጠንቆች ሊሆኑ የሚችሉት አንዱ በፊት የነበረኝን ወዳጅነት አውልቄ ካልተውኩ፣ የበፊቷን girlfriend ኤን፣ የበፊቷን ወዳጆቼን፣ ይሄ በጣም እንትን ነው። እንደ ghost ይገባሉ ብዙ ጊዜ እሷም የእሱም።
እና ከሚነጋገሩባቸው ነገሮች አንዱ እነዚህ ናቸው። መተው ያለባቸው ጠባይ እና ከዛ ውጭ አላልነውም እንጂ ሱስ እንግዲህ በመጀመሪያ የጋብቻ ጠንቆች ብለን እንውሰዳቸው። አንዱ እኔ ተጋቢው ራሴን፣ ማንነቴን፣ ስነ ልቦናዬን ማወቅ አለብኝ። እንዲህ አይነት ጉድለትም እንዳለኝ፣ ብርታቴ ምን ላይ እንደሆነ፣ ክህሎቴ ምን ላይ እንደሆነ፣ ድክመቴ የት ላይ እንደሆነ፣ አንድ ይሄንን የማወቅና የመለወጥ፣ በጎውን የማዳበር፣ ደካማውን የማገዝ፣ የመለወጥ ፍላጎት መኖር አለበት እኔ ውስጥ። እንግዲህ የመለወጥ ፍላጎት ከሌለኝ፣ ራሴን ካልለወጥ ሌላውን ተለወጥ ብዬ ላስቸግር አልችልም። አንዱ ይሄ ነው። ስለዚህ ምሳሌ እንግዲህ እኔ ማንነቴን ስል በጠባይ ቁጡ ልሆን እችላለሁ። በጣም ቁጡ ወይም አኩራፊ ወይም ምስጢረኛ፣ ነገሮችን አልገልጽም፣ አላጋፍልም። እንደውም የሴት ጉዳይ ነው ብዬ አንዳንዶቹን ነገሮች አልናገርም። እነዚህ እነዚህ ጠንቆች ናቸው። ጋብቻ ውስጥ ገብተው ያጣላሉ። እና የምወዳቸውን ነገሮች ብቻ የምከተል ከሆነ፣ እሷ የምትወደውን ነገሮች ማወቅ የማልፈልግ ከሆነ ትልቅ ጠንቅ ነው። ይሄ ትልቅ ጠንቅ ነው። እና በምሳሌ ብንገልጸው ወንድ ከሆንኩ ብዙ ጊዜ የኳስ ጨዋታ እንወዳለን ወንዶች። እና አሁን የተለያዩ የኳስ የግጥሚያ ጊዜ ስለሆነ በየማታው ቴሌቪዥን ላይ የማጠፋው ጊዜ በጣም ረዘም ያለ ጊዜ ሊሆን ይችላል። ሳላውቀው እኔ ያኮ ለእኔ ሱስ ሊሆን ይችላል። በአንጻሩ ደግሞ ለእሷ የገላቢጦሽ ሊሆን ይችላል። የማትወደው ነገር ቢሆን ይሄ ኳስና ይሄ የኳስ ተንታኞች የሚያስጠላት የቴሌቪዥን ፕሮግራም ቢኖር እሱ ነው። ያ በተደጋጋሚ ለ2 ለ3 ሳምንት የቤተሰቡ ሲቆይ ብዙ ነገሮች ያናጋል። እና በምሳሌነት ያንን ከወሰድን እኔ ምን ማድረግ አለብኝ? እሷ ምን ማድረግ አለባት? እሷ ላይ እሷም መለወጥ አለባት፣ እኔም መለወጥ አለብኝ። መሰል ነገሮችን ይዘን ጋብቻችንን ሊያናጉ የሚችሉ ጠንቆች እነየቱ ናቸው ብለን የመዘርዘር ሁኔታ መኖር አለበት። እና አንደኛውና ዋናው እኔ ማንነቴን ካልተቀበልኩ፣ በራሴ የማልደሰት፣ ራሴን የማልወድ ሰው ከሆንኩ በፍጹም ልቤና ፍቅሬ እሷን ልወዳት አልችልም። ያም ደግሞ እንደገና ጊዜውን ጠብቆ ልጆቼንም እንደዚሁ። እና እንግዲህ እኔ ስለ ራሴ የማደርገው ከራሴ ጋር የመተዋወቅ፣ ከራሴ ጋር የመታረቅ፣ ከራሴ ጋር የመኖር ሰላማዊ ግንዛቤ የማገኝበትን ቤተ ክርስቲያን አሁን ለምሳሌ ባዘጋጀችው አንዳንድ የሱባኤዎች የምክር ጊዜ ጠለቅ ብዬ አይቼ መረጋጋትን ካገኘው እና ከራሴ ይሄ ተቆልፌ የሆንኩት ሰው ትንሽ ራሴን የመክፈትና ራሴን ለእሷ የመስጠት እንትን ላዳብር እችላለሁ። ያ ካልሆነ ዘወትር አንዴ ብቻ አይደለም፣ ዘወትር ጠንቅ ሆኖ ይኖራል። እኔ ራሴን ካልተገነዘብኩ፣ ካላወቅኩ ሁል ጊዜ ለሌላው እንቅፋት ልሆን እችላለሁ። እንዲሁም እሷ፣ ሁለታችንም እንደዛ አይነት ከሆን ብዙም አንቆይም። እሳት ነው ቤቱ የሚሆነው። እና እንግዲህ በመሰረቱ እንደሚባለው ፈረንጆች ሁለት ቃል ይጠቀማሉ። በሁለት ጎራ ይከፍሉናል ሰዎችን። አንደኛውን introvert ይሉታል፣ አንደኛውን ቡድን extrovert ይሉታል። Introvert ማለት ወደ ጸጥታ የሚያደላ ነው። በመሰረቱ በአዎንታዊ አመለካከት ስናየው ረገብ ያለ፣ ጸጥታ የሚወድ፣ እንዲያውም ጸጥ ባለና በተመራመረ በሰከነ መጠን ኃይልና ብርታት የሚያገኝ ነው። ራሱን የመግለጽ ችሎታው በሁለት ሶስት አረፍተ ነገር ይሆናል። ግን ራሱን ይገልጻል፣ ራሱን በፈገግታው ራሱን ይገልጻል። እና አንዳንድ ይሄ introvert የምንለው ነው። በጸጥታ ኃይል፣ አቅም፣ ችሎታ የሚያገኝ ነው። እና መናገር ይችላል፣ እንትን ይላል። ግን Extrovert የምንለው የዚህ ተገላቢጦሽ ነው። አሉ አንድ ሰዓት አስተምሮ አንድ መምህር ድክም የሚለው መምህር አለ። ጠዋቱን በሞላ አምስት class ኦች አስተምሮ አሁንም ስድስተኛና ሰባተኛ ስምንተኛ ማስተማር የሚፈልግ አለ። ይሄ extrovert ይባላል። Extrovert ይባላል። በአጠቃላይ ፈረንጆች ኢትዮጵያውያን ሲያዩ እንደ introvert ያዩዋቸዋል። በአጠቃላይ ናይጄሪያውያንን ሲያዩ እንደ extrovert ያዩዋቸው። ይሄ ትክክል ነው ያ ስህተት ነው ማለት አይደለም፣ ግን ማወቅ ያስፈልጋል። በየትኛው ነው የማጋድለው እና ሌላውን እንድቀበል ያደርገኛል። እንዲሁ ራሴን ብቻ በ introvert ነት ራሴን ብቻ የምሰበስብ እኮ የሌላው ሳቅና ንግግር እኔ ሁካታ ሊሆን ይችላል። እኔ ባለቤቴ ከሆነችማ ተጣላን ማለት ነው። እና opposite ኡ ደግሞ ለምን ዝም ትላለህ ድብርታም ነው ልባል እችላለሁ። እና ግንዛቤዎቹ እነዚህ ናቸው። ጠንቆች የምንላቸው እነዚህ ሳይመረመሩ ቀርተው ጋብቻ ውስጥ ከገባን በኋላ እኔ እኮ እንደዚህ ዝምተኛ አይመስለኝም ነበር፣ እኔ እኮ እንደዚህ አይነት ሰው አትመስለኝም ነበር እሷ፣ አይቻቻሉም። እንግዲህ ጊዜ አይደማመጡም ማለት ነው። አይደማመጡም፣ ይቀጥላል። አንድ ቀን ሁለት ቀን እያለ ከዛ መራራቅ መለያየትም ይመጣል። እና መሰረታዊ ጠንቅ ነው። ሁለተኛው መሰረታዊ ጠንቅ እንግዲህ የምንወዳቸው ቁሳዊ የሆኑ ነገሮች ገንዘብ ለምሳሌ ገንዘብ በጣም አስፈላጊ ነገር ነው። ነገር ግን ከገንዘብ ራሴን ገለል ማድረግ መቻል አለብኝ። ማለትም ገንዘብ ያስፈልገናል ለዚህ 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 እንጂ ለገንዘብ ፍቅር የለኝም፣ ፍቅር የለኝም። ፍቅሬ እሷ ናት። ስለዚህ ያለኝን ገንዘብ እነግራታለሁ፣ አልደብቃትም። ያለኝን ሁሉ እንድትካፈለኝ እፈልጋለሁ። ይህ ለጋስነት አስፈላጊ ነው። ይሄ መንፈሳዊነቱ አካል ነው። ከዛ እንግዲህ እሱን ሊያናድደው የሚችለው ምናልባት ወይ እሷን ሊያናድዳት የሚችለው ብኩንነት፣ ማባከን ሊሆን ይችላል። እና እንግዲህ ወንድና ሴት አንድ አይደለንም። አብረን ሁለታችንም ወደ መርካቶ ስንሄድ ልብስ ለመግዛት እኔ ሱሪና ኮት ለመግዛት እፈልጋለሁ፣ እሷም የምትፈልገውን ይላል። ምናልባት እኔ በግማሽ ሰዓት ውስጥ የምፈልገውን ጨርሼ ይሆናል። ምክንያቱም ከቤት ስወጣም አውቃለሁ የምፈልገው እንዲህ አይነት መሰል እንዲህ አይነት እንትንና ብዙ ቄንጥም አልፈልግ እንዲህ ነው እንዲህ ነው እንዲህ ነው እላለሁ። እሷ ግን ተመራምራ ነው የምትገዛው፣ አወዳድራ ነው የምትገዛው፣ 10 ሱቅ ሄዳ ነው የምትገዛው። ይሄንን ማወቅ አለብኝ። ይሄ የሴቶች character እና የሴቶች ተሰጥኦ ጥሩ ነገር ነው። እንደ ክፉ ካየሁት መጣሊያ ይሆናል። እና ወንድ በወንድነቱ ሴት በሴትነቷ ልዩነቶች አለን እና ማወቅ አለብኝ። ሁል ጊዜ ልዩነታችንን ማወቅ አለብኝ። ልዩነታችንን ደግሞ አንዳንድ ቦታ ላይ እኔ ታውቀኛለች፣ እሷም እንሂድ አትለኝም። እኔም አውቃታለሁ፣ ነይ እንሂድ አልላትም። ነይ እንሂድና እነገሌ ቤት ኳስ እያየን አይ አትመጣም፣ ታውቃለች። So እነዚህ ነገሮች ቅድም ካልነው መተዋወቅ ጋር የጠለቀ ራስን የማወቅ ጋር የተያያዙ ናቸው። ከዛም እንግዲህ መሰረታዊ ያለውን ትልልቅ ልዩነቶቻችን ወንድ ምንድን ነው፣ ሴት ምንድን ናት፣ ይሄ introvert እና extrovert የምንለው ምንድን ነው? እነዚህን ነገሮች ካወቅናቸው ይረዱናል ብዬ አምናለሁ።
ውድ ተመልካቾቻችን የአባ ግሩምን መልስ ሰምተናል፣ አዳምጠናል። በተለይም በጋብቻ ዙሪያ ሊያጋጥሙ የሚችሉትን ተግዳሮቶች እንደዚሁም ደግሞ ጠንቆች ምን ምንድን ናቸው የሚለውን ሀሳብ ወይም መልስ ከእሳቸው ለመስማት ሞክረናል። እሳቸው በተለይ ጋብቻ ላይ ሊያጋጥሙ የሚችሉ ተግዳሮቶች በተለይም እንደ ጠንቅ ብለው ያነሱት ትዳርን risk ውስጥ ሊከቱ የሚችሉት ነገሮች ብለው ካነሱት አንዱ በተለይም ፋይናንስን በተመለከተ፣ ገንዘብን በተመለከተ፣ ማለትም ምንድን ነው ግልጸኝነት ነው። ከትዳር በፊት አንድ ሰው የሚያካብተው ነገር ካለ እሱም በግልጽ ለሚያገባት ሚስቱ በግልጽ ማውራት አለበት፣ መወያየት አለበት።
እንደዚሁም ሚስትም በአንጻሩ እንደዛ አይነት ያካበቱት ነገር ካለ በግልጽ መወያየት፣ አለበለዚያ ትዳሩ ሲገባ ይሄ ነው ይሄ አንቺ ነው የሚብሉት ነገሮች ሲነሳ ጠንቅ ነው የሚሆነው፣ ትዳርን ይረብሻል። ሌላው ግልጽነት ነው። ያው ከዚሁ ጋር የተያያዘ ጉዳይ ነው። ድብቅ ያለመሆን በተለያዩ ነገሮች ማለት ነው። ያ ለትዳር ጠንቅ ነው የሚሆነው። ጊዜ ድብቅ ከሆንክ ትዳር ላይ ጠንቅ ነው የሚሆነው። ሌላው ደግሞ ማንነትን በሚገባ ያለመግለጽ ሁኔታ አለ። ከትዳር በፊት ሌላ ሰው፣ ከትዳር በኋላ ሌላ ሰው ይኮንና ኋላ ላይ ትልቅ clash ነው የሚፈጠረውና ማንነትን በሚገባ የመግለጽ ሁኔታ ካልገለጽክ ግን አንዱ የትዳር ጠንቅ እንደሆነ ለማብራራት ሞክረዋል። እንደዚሁም የብክነት ሁኔታ፣ በተለይ ሚስት የተለያዩ ነገሮችን የምታባክን ከሆነ፣ ባል የተለያዩ ነገሮችን የሚያባክን ከሆነ፣ extravagant የሆነ ገንዘብ በተለያየ አይነት ሁኔታ የሚያባክን ወይም ሚስት በአንጻሩ አይነት ባህሪ ካላት እነዛ ባህሪያቶች ከትዳር በፊት መቀረፍ አለባቸው የሚል ሀሳብ አንስተዋልና እስቲ በዚህ ዙሪያ የማጠቃለያ ሀሳብ ጨመቅ አድርገ ለማቅረብ ሞክርና ዝግጅታችንን በዚሁ እናጠቃልላለን።
ስለዚህ actually ጠቅለል ለማድረግ ያክል መተዋወቅ አለባቸው ነው። ወደ ጋብቻው ከመግባታቸው በፊት በሚያደርጉት ቅድመ ዝግጅት ውስጥ በደንብ መተዋወቅ መቻል አለባቸው። Economical ላይ ያላቸው አቋም ምን ይመስላል? አንድ ሰው ገንዘብ ስላለው ብቻ ቀርባ ነው ወይ የመጣችው፣ ወይም በሱ ገንዘብ ህይወቴ ይለወጣል፣ ኑሮ ይለወጣል ብላ አስባ ከሆነ የመጣችው፣ ስለዚህ ያ ህይወት ሊሆን አይችልም፣ ትዳር ሊሆን አይችልም። በተመሳሳይ ወንዱም እንደዛው። ሌላው ባህሪ ብለን ያነሳነው ነገር አለ። ስለዚህ ኢኮኖሚ፣ ወደ ኢኮኖሚው ስንመለስ ባለፈውም ሳምንት አንስተነዋል። Economical dependency መኖር መቻል የለበትም። በቃ ማንኛውም ያንን ገና ጋብቻ ውስጥ ከመግባታቸው በፊት ይህንን በደንብ ተወያይተው ተነጋግረው ሊገቡበት የሚገባ ጉዳይ ነው። በየትኛውም አጋጣሚ በስራም ሊሆን ይችላል። በየትኛውም አጋጣሚ የሚያገኘው ገንዘብ ወይም የምታገኘው ገንዘብ የጋራ ወጪያቸው ነው። ሲያወጡት በጋራ ልክ ያለ አግባብ እንደሚወጣ ስታቅ ወይም ሲያቅ ለምን ብሎ መጠየቅ መቻል አለበት። ለምን ብላ መጠየቅ መቻል አለባት። ያን ደግሞ በቂ ምላሽ መስጠት መቻል አለባት። በቂ ምላሽ መስጠት መቻል አለበት። ተግባቦት የምንለው ይሄ ነው። ስለዚህ economical ያሉትን burden ኦች በዚህ መልኩ መቅረፍ ይቻላል። ያለበለዛ ግን እኔ አካውንቴ ላይ የሆነ ብር ኖሮኝ እሷ ለምትፈልገው ጥያቄ ተገቢ ነው ወይም ተገቢ አይደለም የሚለው ነገር ከመረዳቴ በፊት የለኝም ብዬ block የማደርግ ከሆነ something behind አለ የሚል ጥርጣሬ ውስጥ ይመጣል። ስለዚህ ችግር እንዲመጣ ያደርጋል ማለት ነው። ትዳርን ችግር ውስጥ እንዲከት የሚያደርገው አንዱ ይሄ ድብቅነት፣ economical ድብቅነት። ሌላው background history ብለን ያነሳው ከድብቅነቱ ጋር ስንመጣ background history ማወቅ፣ ማንነትን ማወቅ መነሻ ስለሚሆን፣ ለየትኛውም ነገር መነሻ ስለሚሆን የራስን የግል ማንነት፣ የግል ባህሪ መሰረት ያደርጋል። ለምሳሌ ብዙ ጊዜ ወንዶች ሴቶችን ለመቅረብ የሌላቸውን ማንነት ወይም የሌላቸውን ባህሪ ያቀርባሉ ወይም ያሳያሉ፣ ይናገራሉ። ከዛ ወደ ትዳር ከተገባ በኋላ ዋናው ማንነታቸው ይገለጣል። ለምሳሌ ሱስ ሊሆን ይችላል። ምንም ሱስ ጠጪ ከሆነ፣ አጫሽ ከሆነ፣ ቃሚ ከሆነ consequence ኡ ይገለጣል ማለት ነው። እንዴ ይሄን ሰው አላውቀውም ነበር እንዴ፣ አላቃትም ነበር እንዴ ወደሚለው ነገር ይመጣል። ብክነት፣ አባካኝነትን ስናመጣ ምክንያቱም ለሱስ ለተለያዩ ነገሮችን በቃ ብር የማይበቃው ሰው እኔ ምንም የማላቅ ሰው ነኝ ምናምን ብሎ ከገባ በኋላ መጨረሻ ላይ አባካኝ ሊሆን ይችላል። በረባውም ባልረባውም ወጪ የሚያበዛ ከሆነ፣ ሴቷን በተመሳሳይ አንዳንዴ አስፈላጊ ናቸው ብለህ የማትላቸው ነገሮች ይሄ መገዛት አለበት፣ ይሄ መሆን አለበት ምናምን፣ ከዛ ሁሉ ነገር መተናነቅ፣ እንዴ እቺ ሴት አላቃትም እንዴ፣ ይሄን ሰው አላቃውም እንዴ ወደሚለው ወደ አዲስ ባህሪ ወይ አዲስ ባህሪ ወይም አዲስ ማንነት አመጣች እንዴ ወደሚለው አስተሳሰብ እንዲመጣ ያደርጋል።
ሴቷን በአንጻሩ
እና ይሄ በደንብ ማወቅ፣ በደንብ መተዋወቅ፣ በደንብ መጠናናት መቻል ያስፈልጋል። ያንን ወደ ትምህርቱ ከመግባታችን በፊት even በደንብ ማወቅ የምንችለው አንድን ሰው፣ ያው ሰው ስኳር ወይም ጨው አይደለም፣ taste አታደርገውም፣ ቀምሰህ አታየውም። ግን ቢያንስ rehearse የምታደርገው ስትቀርበው የምታየው ነገር አለ። ሰውን በጥላቻ አይደለም ማየት ያለብህ። በመውደድ ውስጥ መፈተሽ የሚባል ነገር አለ። በመውደድ ውስጥ በማፍቀር ውስጥ ማየት ማጥናት የሚባል ነገር አለ።
ለእኔ ይሆነኛል ወይስ አይሆነኝም? እኔ ሆነዋለሁ ወይስ አልሆነውም? አንዳንዴ እኮ ይሆነኛል ብቻም አይደለም፣ እኔ ሆነዋለሁ ወይ? ከእኔ ባህሪ ጋር ከእኔ ማንነት ጋር ይሄዳል ወይ? ከኔ የሰው ለምሳሌ በጣም ለሰው የሚያዝኑ ሰዎች፣ ለሰው የሚጨነቁ ሰዎች፣ ለሰው መስጠት ሰጥተው የማይጠግቡ ሰዎች ነገ ትዳራቸው ላይ እንቅፋት ሊመጣ ይችላል። ምክንያቱም economically well build ካልሆኑ ወይም ደግሞ የሚፈልጉትን ነገር ተቃራኒው አካል ወይም አጋራቸው እነሱ ባሰቡት ወይም እነሱ በሚፈልጉት ልክ የማይሆን ከሆነ ችግር ውስጥ ሊገቡ ይችላሉ። የኔን ህይወት ልታበላሽ ነው አንተ፣ የኔን ትዳር ምናምን አይነት ነገሮች ይመጣሉ እና በደንብ መጠንቀቅ፣ በደንብ መተዋወቅ መቻል ያስፈልጋል። ከዛ ወደ ትምህርቱም ሲገባ ደግሞ እነዚህን ነገሮች build up የሚያደርጉ መሆን መቻል አለባቸው። ነገ ላይ የሚያመጣውን consequence፣ ነገ ላይ የሚያመጣውን መዘዝ በደንብ ማስረዳት መቻል ይኖርብናል። ትምህርቱ ላይ በደንብ መገለጽ መቻል አለበት። ብር ሲኖር በምን መልኩ economize መሆን መቻል እንዳለባቸው። ትልቁ መሰረት ፍቅር ነው። ትልቁ መሰረት ትዳር ነው። ከትዳሩ ባሻገር ግን ይሄ ገንዘብ የምንለው ነገር ኑሮን ለማቀላጠፍ የሚረዳ መሳሪያ እንጂ መሰረታዊ ነገር መሆን እንደሌለበት መረዳት መቻል አለባቸው። ያ ካልሆነ፣ ያንን የሚያደርጉ ከሆነ ትዳራቸው የሰመረ፣ ኑሯቸው ጥሩ ጤናማ ይሆናል። አለበለዛ ግን ጠንቅ ነው የሚሆነው።
ጠንቅ ነው የሚሆነው።
ኢኮኖሚ፣ ገንዘብ ጠንቅ ነው የሚሆነው። ገንዘብ ጠንቅ እንዳይሆን መስራት መቻል ይኖርብናል።
በጣም ጥሩ። ስለዚህ አባ ግሩምም እንዳብራሩት የትዳር ጠንቆች ከምንላቸው ወሳኙ ነገር አንዱ ያው የግልጽነት፣ የራስን በሚገባ መግለጽ፣ ራስ ባህሪን፣ የተለያዩ ነገሮችን ለማንሳት ሞክረዋል። ቁሳዊ አጠቃቀማችን ላይ በደንብ በሚገባ ማወቅ አለብን። ድቡቅ አለመሆን መቻል አለብን። የብክነት ሁኔታን ላይ አሁን አብራርተሃል፣ እንዴት በአግባቡ መጠቀም እንዳለብን፣ ፋይናንሱንም እንዴት በአግባቡ መጠቀምና እነዚህ ነገሮች ሁሉ ኋላ ላይ ከትዳር በፊት እነዚህ ነገሮች በግልጽ ውይይት ካላደረግን ትዳር ላይ ጠንቅ ነው የሚሆኑት የሚለውን ሀሳብ ለማንሳት ሞክረዋል። በተለያዩ ባነሳናቸው ርዕሶች ላይ አባ ግሩም ቆንጆ ቆንጆ የሆኑ መልሶችን ለመስጠት ሞክረዋል። ተመልካቾቻችንም በሚገባ እነዚህን ነገሮች እንዳዳመጡና እውቀት እንዳገኙ፣ ትምህርት እንዳገኙ ተስፋ እናደርጋለን። ዶክተር ቸሬ፣ አንተም የሰጠው ሀሳቦች በጣም በጣም የሚደገፉና በጣም ተመልካቾቻችንም እውቀት እንደሚያገኙ ተስፋ እናደርጋለን። ፕሮግራማችንን ከማጠቃለላችን በፊት በስተመጨረሻ የምትለው ነገር ካለ የመጨረሻ እድል ልስጥ።
እሺ፣ በስተመጨረሻ እንግዲህ ባለፈውም አባ ግሩም ሲገልጹት ከነበረው ጋር ማብራሪያ ምናልባት ያላነሳነው ክፍል ስላለ በተለይ የስነ ተዋልዶ ጤናን በተመለከተ ያነሷት ነገር አለች እና ዋናውና መሰረታዊ ነገር ነው ለአንድ ጋብቻ የስነ ተዋልዶ ጤና ወይም ስነ ተዋልዶ የምንለው ነገር አስፈላጊ ነገር ነው። ስለዚህ መጽሐፍ ቅዱስ እንደሚለው ጋብቻ መልካም ነው፣ መኝታውም ቅዱስ ነው ይላል እና ስለዚህ ያ ቅዱስ የሆነውን ተግባር በሚተገበር ወይም በሚደረግበት ሰዓት ምን መደረግ፣ ምን አይነት ዝግጁነት መኖር አለበት? በምን መልኩስ ነው መደረግ ያለበት? ጋብቻን የምንመሰርተው ለስነ ተዋልዶ ግንኙነት ወይም ለጾታዊ ግንኙነት ብቻ ነው ወይ የሚለውን በደንብ መረዳት መቻል ይኖርብናል። በስነ ተዋልዶ ወይም ደግሞ በጾታዊ ግንኙነት የሚመጣ ውጤትን ደግሞ እሱን ጠብቀን ነው ወይ ጋብቻ የምንመሰርተው ልጅ ለመውለድ ብቻ ነው ወይ የሚለውን በደንብ ልንረዳ ይገባል። ልጅ ላይመጣ ይችላል። ስለዚህ እስከ ሕይወት ፍጻሜ ድረስ ስንል ልጅም ባይኖር በማጣትም ውስጥ ስንል አንድም ልጅም ማጣትም ጭምር ነው እና ያ ባይኖር ትዳር መፍረስ አለበት ወይ፣ ትዳር መቀጠል የለበትም የሚለው ነገር በደንብ ልንረዳው ይገባል። ምክንያቱም እኔ ስማር ወይም ሲያስተምሩኝ ከተጠየቅኩት ጥያቄ ውስጥ አንዱ አይበለውና ልጅ ባይኖራችሁ የሚል ጥያቄ መጥቷል እና እኔ immediately ወይም ጭንቅላቴን ready ያደረግኩት adopt እናደርጋለን የሚል መልስ ነው የሰጧቸው። ነገር ግን ባለቤቴ በዛ ሰዓት shock ነው የሆነችው። ያንን expect አላደረገችም። እንዴት ማለት እንደዚህ አይነት መልስ ይመለሳል እንዴ እስከሚል ድረስ ነበር ያመጣው እና ይቻላል። ምክንያቱም ዋናው በልብህ መጽናትን ካሰብክ ልጅም ባይኖርህ መዝለቅ ትችላለህ። Adopt ን ብታደርግ በቃ በስጋ ባትወልደውም የመንፈስ ልጅህ ነው። አብረህ ለትዳርህ መፍረስ ወይም ምክንያት ሊሆን አይችልም እና ወንድነት ወይም ሴትነትን የብቃት ብለን የጠራናቸው ያነሷቸው መልሶች ነበሩና ይሄ መንፈሳዊ ዳራውን ወይም መንፈሳዊ ሕይወቱን ወይም መንፈሳዊ ጸጋውን መቀበል መቻል ይኖርብናል። አንዳንዴ በተፈጥሮ ያለመቻል ወይም ደግሞ በተፈጥሮ ያለመርካት ሂደቶች ሊፈጠሩ ይችላሉ። ያን ጭንቀት ውስጥ ልንገባበት የሚገባ ጉዳይ አይደለም። መጸለይ ያስፈልጋል። በደንብ ልናውቀው ይገባል። መንፈሳዊ ይሄ ነገር የመጣው ከየት ነው የሚለውን አጽንኦት በደንብ ልናውቀው ወይም በደንብ ልንረዳው ይገባል። አስፈላጊ የሆነውን ደግሞ ሕክምና ማድረግ ይቻላል። ሕክምና ተደርጎ በሕክምና ከመንፈሳዊ ሂደት ባሻገር በሕክምና የማይፈቱ ምንም ችግሮች የሉም። በግልጽነት መሄድ፣ በግልጽነት መግባባት፣ በግልጽነት ሕክምና ማድረግ ይቻላል። ከዛ ውጭ ግን እንደነዚህ አይነት ነገሮች ቅድም ከባህሪም ጋር አያይዘነዋል እና ድብቅነቶች ካሉ፣ ባህሪን አለማወቅ፣ እኔ አልችልም ወይም ደግሞ እኔ satisfy ላረጋት አልችልም፣ እሱ እኔም satisfy ላረገው አልችልም የሚል ስጋት ውስጣችን ይዘን ግልጽ ሳንሆን ከገባንበት አሁንም ለትዳር ጠንቅ ይሆናል። ይሄ ራሱ በተለይ ከ sexual ጋር በሚያያዙ አንዱ ጠንቅ ከምንላቸው ነገሮች አንዱ ይሄ ነው። ስለዚህ እንደነዚህ አይነት ነገሮች ላይ በደንብ rehearse ልናደርገው፣ በደንብ በተለይ አስተምሮም ላይ በደንብ ሊነገርና ሊማሩበት ይገባል ብዬ አምናለሁ።
በተለይ በ sexuality ደረጃ ያው ከቤተ ክርስቲያናችን አስተምህሮ rehearse ልናደርገው ሲባል ያው ውይይቱን ነው እንጂ ከትዳር በፊት የጾታዊ ግንኙነት ቤተ ክርስቲያናችን አትፈቅድም። ስለዚህ እሱንም በአጽንኦት ለመናገር እንፈልጋለን። ምክንያቱም መወያየቱ ይቻላል፣ በደንብ በሰፊው መወያየት ይቻላል። ስለ sexuality፣ ስለ ስነ ጾታ፣ ስለ ስነ ተዋልዶ እነዚህ አይነት ውይይቶች ሊኖሩ ይችላሉ። ግን ከትዳር በፊት ማንኛውም የሆነ ጾታዊ ግንኙነት ቤተክርስቲያናችን አትፈቅድም። ከትዳር በኋላ ሊመጡ የሚችሉትን ተግዳሮቶች ነው እያነሳን ያለ ነው። ጠንቆቹንም ሊመጡ የሚችሉ risk ኦችንም ነው በዚህ በመጨረሻው ጥያቄ ያነሳነው። ስለሰጠን ማብራሪያ፣ አባ ግሩምም በተለይ ደግሞ ስለሰጡን ማብራሪያ፣ ሰፊ የሆነ ትንታኔ ስለሰጡን ማብራሪያ በእኛ በፕሮግራም አዘጋጆችና በካቶሊክ ቴሌቪዥን ተመልካቾች አባ ግሩምን እጅጉን አድርገን እናመሰግናለን። ባሉበት ቦታ እግዚአብሔር ይባርኮት። እንደዚሁም ይህንን ትምህርት ወይም ይህንን ጥያቄ ቃለ ምልልስ ያዘጋጀችልን ረዳት ተባባሪያችንን ወይዘሮ ሜሮን ኃይለስላሴንም እጅጉን አድርገን እናመሰግናለን። ውድ ተመልካቾቻችን፣ በሁለት ተከታታይ ሳምንት ስናቀርብላችሁ የነበረው በቅድመ ጋብቻ ትምህርት ዙሪያ በዚሁ ይጠናቀቃል። ሳምንት በተለየ ርዕስ የምንጠብቃችሁ ይሆናል። ፕሮግራሞችን አዘጋጅተን ያቀረብንላችሁ እኔ ውብሸት አበራ እባላለሁ።
እኔ ዶክተር ቸሩ ኮር እባላለሁ።
እስከ ሳምንት፣ መልካም ሳምንት።